በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ።
ቤተ ክርስቲያንን ለገንዘብ የሚሸጥ ሰው ይዘህ እንዴት ያለ ማህሌት ነው? እንዴት ያለ ቅዳሴ ነው? ግን ማህሌቱን በእምነት የሚሰማ ሰው ካለ ግን በረከቱን ጸጋውን መውሰዱ አይቀርም። እንድታውቁት የሚያስፈልገው እንደኔ አይነት እንደነሱ አይነት ሰዎች ምንድነው የምንባለው? ገንዳ ነን። የኛ መቆሸሽ አያስቸግርም። እናንተ ብቻ መጥቶ መጠጣት ነው፣ መጠጣት ነው። ስለዚህ ማህሌት ማንም ይቆመው ማንም መታችሁ መቆም ነው። ማንም ይቀድሰው ማንም መተህ ማስቀደስ መቁረብ ነው። ስለ ቤተ ክርስቲያን ክብር ሲባል ግን መደረግ ያለበት ነገር ሁሉ ይደረጋል። እነዚህ አሳፋሪ ሰዎች እኔ አላቅም። በነገራችሁ ላይ ሰውን እንደ መብረቅ እኔ መንገድ ላይ ሳያቸው ወገቤን አጥፌ መሬት ነክቼ ነው አልፌ የሚሄድ ከአክብሮ የተነሳ። የቤተ ክርስቲያን ጉዳይ ሲመጣ ግን ይቀሉብናል። ለዛ ነው እንድናስተውለው አደራ ለማለት ነው። ለሁሉም የስርዓተ ጸሎት ነገር ከተነሳ የውዳሴ ከንቱ ነገርና ፍቅረ ነዋይ ቤተክርስቲያን እንዲህ እየበላት ውዳሴ ከንቱ በድምፅ ማጉያን በምንም እየተመካኘ የቤተክርስቲያናችን ስርዓተ ጸሎት ተበላሸ ተበላሸ ነው የምላችሁ። አሁን እኔ ጸሎት የት አለ ብትሉኝ ምህላዋን ነው ተስፋ ማድረጋት፣ እዛ ያለችው ምህላ፣ ሌላውንማ የምታውቁት ነው። እውነት ለመናገር ጸሎት አድርጌ ለቤተክርስቲያን እጠቅማለሁ ብላችሁ ነው የምትገቡ ወይስ ደሞዝ ስለሚከፈል ነው? ገንዘብ ስለሚከፈል ገብተህ እንዴት ያለ ምህረት ነው የምታመጣ? ገንዘቡም እኮ አይቀርብህም። ገንዘቡም ሳይቀርብህ ገብተህ ምን አለ ስለ ራስህም ስለ ሀገርም ስለ ቤተክርስቲያንም ብለህ ብትለምን ብንለምን እግዚአብሔር ምን አለበት? ለገንዘብ ብለህ ካልጸለይ ካልከፍል የሚል ሰበካ ጉባኤ የለም እኮ። ምን አለ ስለ ቤተክርስቲያን ብለን ብናዝን ምን አለ? ለዛ እኮ ነው መዋረድ ብቻ። እኔ በነገራችሁ ላይ ታውቃላችሁ፣ አሁን ለምሳሌ ያቺ እህተ ማርያም የምትባለው እብድ ሴትዮ መታ እያለ ቀላል የማይባሉ ሰዎች ሲከተሉ፣ አሁን ለምሳሌ ላሊበላን አስመስዬ ፈለፈልኩ ያለው ሰውዬ ነበር አለ የእሷ አጣኝ ነው። አሁን አስቡት። ለምን ምን አታለለው ይሄን ሰው መገመት አያቅታችሁም። አጥማቂዎችን እየተከተሉ የሚያደርጉት ይህ እነዚህ የዓለም ብርሃን ምናምን የሚሉ ሰዎችን እየተከተሉ ያን የሚያደርጉ ሰዎች እኮ አሉ፣ ክህነት ያላቸው ሰዎች። ስለዚህ እንደ ሀገር ለሚመጣው ነገር ቤተክርስቲያን ላይ የሚደረገው ጸሎት እንዲጠቅም ከፈለገን አእምሮ እንግዛ ለማለት ያክል ነው። ለሁሉም ከጸሎት ጋር ተያይዞ የውዳሴ ከንቱን ነገር ጌታ አነሳ። በስውር ጸልይ። ከዛ ቁጥር 6 ላይ አንተስ በምትጸልይበት ጊዜ ጸሎት ስንጸልይ ወደ ቤትህ ግባ አለ። ወደ ቤትህ ግባ ማለቱ የሰው ልጅ ጸሎት መጸለይ ያለበት በቤት ነው። ቤት ሲባል ስንት አይነት ቤት ነው ያለው? ሁለት። ዋናዋ ቤታችን ማናት? ቤተ ክርስቲያን። ስለዚህ ባገኘው ቦታ ሳይሆን የመጀመሪያው አማራጭ ከቻልክ የት መጥተህ ጸልይ ነው፣ ቤተ ክርስቲያኑ ጸልይ ለማለት ነው። ወደ ቤት ግባ አለ። አንድ። ሁለተኛ ነገር ቤተ ክርስቲያን ካልሆነ ደግሞ ሁለተኛው አማራጭ መኖሪያ ቤት ነው አይደለም? ጸሎት የምንጸልይበት ቦታ አለ አይደል? ወደ ቤት ግባ አለ። ሁለተኛ። ሶስተኛ ወደ ቤት ግባ ማለት ወደ ልቡና ተመለስ ማለቱ ነው። ልባችን ቤት ይባላል። ወደ ልቡና ተመለስ ሲለን ነው። ቀጥሎ ወደ ቤትህ ግባ ብቻ አይደለም የሚለው፣ በርህንም በላይ ላይ ዝጋ ደጅህንም ዘግተህ ይላል። በርህንም ዝጋ ማለቱ ምንድን ነው ቢሉ ይሄ ለቤተ ክርስቲያን አያስተረጉምም። ቤተ ክርስቲያን ኢይትዐጸው አናቅጽኪ ደጆችሽ አይዘጉ ነው የሚባል። መኖሪያ ቤታችን ከሆነ ግን መጸለይ ያለብን ከፍተን ነው ዘግተን ነው? ከፍተን ብንጸልይ ሁለት ጉዳት አለው። አንደኛ የሚገባ የሚወጣ ሰው ያቋርጠናል። ሁለተኛ ነገር ውዳሴ ከንቱ ያመጣብናል፣ ጸሎተኛ ያሰኘናል። ዋናው ምስጢር ግን በርህን ዝጋ ደጅህን ዝጋ የተባለ ልቡናህን አጋንንት ለሚያመጣቸው ሐሳቦች አንድ፣ ሁለተኛ ህዋሳትን ዝጋ ነው። ጸላዔ ሰናያት በምንጸልይበት ጊዜ በጆሮአችን በአይናችን የሚያመጣቸው ነገሮች ይኖራሉ። ህዋሳትህን ዝጋ፣ ልቡናህን ዝጋ ነው። ለማን? ለዓለማዊ ነገር ጠላት ለሚያመጣቸው ነገሮች ዝጋ፣ ለእግዚአብሔር ብቻ ክፈት ብሎ ጌታችን አስተማረ። ከዚያ ቀጥሎ ስትጸልዩ እንደ አሕዛብ ነገርን አታብዙ፣ እነሱ ነገር በማብዛታቸው የሚሰማቸው ይመስላቸዋል ብሎ አለ። ነገር አታብዙ ማለት ጸሎት አታብዙ ማለት ነው ወይ?
ብዙ ሰዎች እንደዛ ይመስላቸዋል። ነገር አታብዙ የተባለበት ምክንያት አንደኛ አሕዛብ ጸሎት ስለረዘመ የሚደረግላቸው ብቻ የሚመስላቸዋል። እግዚአብሔር ለኛ የሚያደርገው ስላስረዘምን ስላሳጠርን እንዳልሆነ ጌታ ሲያስተምረን ነው። አንድ ሁለተኛ ነገር አብዞ መጻሕፍት ያዘነግልበት እንዲል ጸሎት እየረዘመ በሄደ ቁጥር ድካም እየጨመረ ሲሄድ አይምሮ እየዘነጋ የጸሎት ጣዕም እየጠፋ ነው የሚሄድ ሰው ደረጃ ስለሌለው ቅዱሳን ካልሆኑ በቀር እንደዚያ ስለሚሆን ለዚያ ነው። ሶስተኛው ነገር የሰው ልጅ ጸሎቱን በመጠን አድርጎ ቶሎ ወደ ሌላ ተግባር፣ ለምሳሌ መነኩሴ 24 ሰዓት ይጸልያሉ። ጸሎታቸውን በመጠን አድርጎ ቀጥለው ይሰግዳሉ። ስግደታቸውን ሲጨርሱ ይሰራሉ። ስራቸውን ሲጨርሱ ቅዱሳት መጻሕፍት ያነባሉ። ያን ሲጨርሱ ተመልሰው ወዴት ነው የሚመጡት? ወደ ጸሎት ነው። ጸሎትን ብቻ ብትይዘው ውጊያው ከባድ ነው። ስለዚህ ጸሎት ብቻውን ማብዛት አስቸጋሪ ነው። ምክንያቱስ ጸሎት ያበዙ በቅዱስ እለእስክንድሮስ ዘመን የነበሩ ደናግል ገስጿቸዋል። ጾምና ጸሎት አብዝተዋል። እሱ ብቻውን ጠቃሚ አይደለም። ምግባር ትሩፋት ያስፈልጋል። ስለዚህ ይህንን አለን። ነገር ግን ለተቻለው በ7 በ12 በ24 24 ሰዓት ብሎ ቢያመሰግን ምን ችግር አለው? ምስጋና አታብዙ። ቅዱስ ዳዊት ምን አለ? እባርኮ ለእግዚአብሔር በኩሉ ጊዜ፣ ዘወትር እግዚአብሔርን አመሰግነዋለሁ በሁሉ ጊዜ። ይሄ የተከለከለ ነገር አይደለም። ከ150 ዳዊት የልብ ቅንነት የሚል ደንቆሮ አለ አይደለም? እንደዚህ የሚል ሰው በራሱ ቅንነት የሌለው ገብቷችኋል? ቅንነት የጎደለው ሰው ነው። እነዚህ 150 ዳዊት ከሁሉም ይበልጣል። ነገር ግን 150 ዳዊት አይደለም አንዲት አቡነ ዘበሰማያት ያለ ቅንነት ብትላት ዋጋ የላትም። ዞሮ ዞሮ አሁን ችግሩ 150 መሆን አለመሆኑ አይደለም። በቅንነት ይጸለይ፣ እሱ በጣም መልካም ነገር ነው። ታዲያ ስርዓተ ጸሎት ምንድን ነው? ወይም እግዚአብሔር ጸሎታችን እንዲሰማን ምን እናድርግ? ቢያንስ እነዚህ እናድርግ። እነዚህን ቁጥር አድርጋችሁ ከልብ ያዟቸው። አንደኛ ዓላማ ይኑርህ። ከጸሎት በፊት ስለምን እንደምትጸልይ እወቅ። ዓላማህ ምንድን ነው? እግዚአብሔርን መጠየቅ የፈለከው ነገር ምንድን ነው? እኔ ቅድም ባል፣ ሚስት፣ ስራ ምናምን ያልኳቸው ይሄን አትጠይቁ አይደለም። ነገር ግን እሱ መጀመሪያ ነው መጨረሻ ነው መምጣት ያለበት። እሱን እንወቀው። ዓላማችን ምንድን ነው? መጀመሪያ አንድ ክርስቲያን ስለ እግዚአብሔር ፍቅርና ስለ መንግስተ ሰማያት ካለመነ ሌላው ጸሎቱ ምን ፍሬ ያለው ታዲያ? እግዚአብሔርን ፍቅሩን ካልሻን፣ መንግስተ እግዚአብሔርን ካልፈለግን ታዲያ ምናችን ነው ክርስቲያን? በሌላ አነጋገር ከጸሎታችን በፊት መጀመሪያ ክርስቲያን እንሁን። ክርስቲያን ስለመሆን እንጨነቅ፣ እናስብ። አንደኛው እሱ ነው። ሁለተኛው ትክክለኛ ጸሎት ማድረግ ከፈለክ፣ ጸሎት ዋጋ እንዲኖረው ከፈለክ በእምነት ጸልይ። ቅዱስ ያዕቆብ ይላል ብእሲ ዘክልኤ ልቡ ህውክ ውእቱ በኩሉ ፍኖቱ። መንታ ልብ ያለው ሰው፣ ሁለት ሐሳብ ያለው ሰው በጎዳና ሁሉ የታወከ ነው፣ ከእግዚአብሔርም አንዳች ነገር አያገኝም ይላል። መንታ እንሁን። መንታ ማለት በሁለት ይገለጻል። አንደኛ ለምሳሌ ምንኩስናውም ጋብቻው የሚያምረው ሰው አትሁን። እግዚአብሔርን ስትለምነው ወደ አንዱ አድልተህ በቁርጥ ለምነው። አንዳንድ ሰው ይላል እግዚአብሔር እኔን የፈጠረኝ ለጋብቻ ነው ወይስ ለምንኩስና? እስኪ ፈቃድ እግዚአብሔር ከአባቶች አስጠይቅልኝ ይለኛል። ምን ማለት ነው ይሄ? አሁን እግዚአብሔር መንኩስ ቢልህ ትሄዳለህ? ማትችለውን። አንዲት እህት እስኪ ከአባቶች ፈቃድ እግዚአብሔር አስጠይቅልኝ አለች። አንቺ ተግተሽ ጸልይ። ፈቃድ እግዚአብሔር የሚጠይቅ እንደዚህ ለምሳሌ አበው ጸሎት እንዲይዙላችሁ ፈልጋችሁ ከሆነ አበው እየጸለዩ እናንተ በደንብ እየጸለያችሁ ከዛ በኋላ የሚመጣው ነገር ግን አትችሉትም። በነገራችሁ ላይ ፈቃድ እግዚአብሔር ጠይቃችሁ እግዚአብሔር በቃል እንዲነጋገራችሁ ከፈለጋችሁ አትችሉትም። በሁለት ምክንያት ነው የማትችሉት። አንደኛ እግዚአብሔር ያንተ ልብ የሚፈልገውን አይሰጥህም። ምክንያቱም ብዙ ጊዜ ልባችን ደማዊ ስለሆነ በኃጢአት የሰለጠነ ስለሆነ ከእግዚአብሔር ይልቅ የዓለምና የአጋንንት ሐሳብ ስለምናስብ አንድ ሰው የሚያስበው ነገር አለው። ለምሳሌ አሁን ከሁለቱ ህይወት ምንኩስናን እግዚአብሔር ቢያዝህ እንዴት አድርገህ ትችለዋለህ? ለዛ አልተዘጋጀህማ። ጋብቻ ያዝህና ደግሞ እንደምታገባትን ሴት እንደው በጣም መልክ የሌላት ጸባይ የሌላት እንደው ዝም ብላ እንዲህ የእውነት እንደው ጥቁር ጅብ ብትሆንስ እንደው እሷ ይቅርታ የለም እንደው ምሳሌውን ነው። ጥቁር ጅብ ማለት ገብቷችኋል፣ ሁሉ የሌለው ማለት ነው። እንደዛ ብትሆን ታገባታለህ? አንቺ ለምነሽ እግዚአብሔርን እጅ እግር የሌለው ሰርቶ የማይበላ ወንድ ወይ መንገድ ላይ ተቀምጦ የሚለምን የኔ ቢጤ አግቢ ቢሉሽ እሺ ትያለሽ? እግዚአብሔር ይህን ቢናገርሽ ፈቃድ እግዚአብሔር ጠይቅልን ይላል ሰው ይመጣ ኋላ እምቢ እንዳለን ልባም ሰው ናትና ከአበው ዘንድ አደረስኩኝ። እና ኋላ ምን አሉ? አይ አንደኛ ፈቃድ እግዚአብሔር ማግኘት መከራ ነው፣ ስቃይ ነው። በነገራችሁ ላይ ስቃይ ነው ለነሱ። ምክንያቱም ጸላኢ ሰናያት በጣም ነው የሚዋጋቸውና ኋላ ግን ከዛ በኋላ የሚመጣውን ነገር ትችለው አትችለው አሉኝ። አይ እኔ የምትችለው አይመስለኝም። እግዚአብሔር ቸር ነው መቼም የቸርነቱን ስራ ዝርዝሩ አያስፈልግም። ግን ምን ላችሁ ፈልጌ ነው፣ የሰው ልጅ መጸለይ ያለበት መንታ ልቡ ነው አይደለም፣ ሁለት ነገር አምሮት አይደለም። አንድ ሁለተኛ ደግሞ ጸሎት ላይ ሆነ ያደርግልኝ አያደርግልኝ ብለህ እያመነታ ከሆነ አስቸጋሪ ነው። በእምነት ጌታ ተናግሯል። በእምነት የምትለምኑት ሁሉ ይደረግላችኋል። ጌታ ተናግሯል። ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል ብሏል። በቃ ዘሐሰሰ ይረክብ፣ የፈለገ የሻ የጸለየ ያገኛል። ስለዚህ በእምነት መጸለይ እንማር። በእምነት ሁለተኛው ነገር ማድረግ ያለብን እሱ ነው። ሶስተኛ ጸሎት ያለ ትዕግስት አይሆንም። ገብቷችኋል? ጸሎት ያለ ትዕግስት አይሆንም። ዛሬ የጸለይከው ነገር ሊደረግ አይችልም። እግዚአብሔር ዛሬ የጸለይከውን የዛሬ 20 ዓመት ይሆናል የሚያደርገው፣ ወይ 20 ቀን ይሆናል፣ ወይ አንድ ሳምንት ይሆናል። እግዚአብሔር የለመንከው ነገር መቼ እንደሚያደርገው ስለማታውቅ ሁልጊዜ ከጸሎት ጋር አብሮ ትዕግስት ያስፈልገናል። ትዕግስት ያስፈልገናል። መታገስ። ሶስተኛው ነገር ይሄ ትዕግስት፣ እግዚአብሔር የሚያደርገውን ነገር መጠበቅ ያስፈልጋል። አራተኛ ስንጸልይ እግዚአብሔር የምንጠይቀውን ሁሉ ሊያደርግም ላያደርግም እንደሚችል ለፈቃዱ ቢያደርግም ባያደርግም ለኛ ጥቅም መሆኑን ማወቅ አለብን። የለመነውን ነገር ሊያደርግልንም ይችላል፣ ላያደርገውም ይችላል። ቢያደርገውም ለጥቅማችን ነው፣ ባያደርገውም ለጥቅማችን ነው። ያ ማለት ሳያደርግልኝ ብለህ ወደ ምሬት እንዳትሄድ፣ ወደ ምሬት እንዳትሄጂ። አጭር ለማድረግ አምስተኛውና የመጨረሻው ስርዓቱን ጠብቀህ ጸልይ። የጸሎት የራሱ ስርዓት አለው። ፍትሐ ነገሥት አንቀጸ ጸሎት ላይ የተቀመጠ የራሱ ስርዓት አለው። አንድ ክርስቲያን ሲጸልይ እንዴት ነው ማለት እንደ አጋጣሚ እንዳገኘው ነው የምትጸልይ ሳትዘጋጅ? እውነት ለመናገር አንድ ሰው ወደ ምግብ ሲቀርብ አለው አይደል አካሄድ። ምግብ የምታቀርበው ሚስት ወይ እናት ወይ እህት እቃ ታነታለች፣ እቃው ይታጠባል፣ ማንኪያውም ይታጠባል አይደለም? የወጥ ማቅረቢያ ደግሞ አለ አይደለም? እሱም ይታጠባል። ስርዓት አለው እኮ አይደል የራሱ። ከዛ እንጀራው ላይ ወጥ ተደርጎበት ነው የሚቀርብ። መጀመሪያ ዝም ብሎ ደረቁን አይደለም የሚቀርበው። ሲቀርብ ደግሞ በመሶብ ወይ ደግሞ በሚቀርብበት ቦታ ይቀርባል። ከዛ ወጡ ለየብቻ ይቀመጣል። ከዚያ ቀጥሎ እጁን ይታጠባል። ይሄ ዝም ብሎ መደበኛው ስርዓት ነው። ከዚያ በኋላ ደግሞ መንፈሳዊ ስርዓት ይቀጥላል። አቡነ ማለት መባረክ፣ እንደዚያ መጎራረስም አለው አይነት እስከ ስብሐት ድረስ። ጸሎትማ ታዲያ እንዴታ አባቶቻችን ከሁሉ አስቀድመው ይኸው ቅድም ብሏል አይደል? ቤትህን ዝጋ ብሏል አይደለም? በመጀመሪያ ደረጃ በሁለት እግሮች ቀጥ ብለህ ቆም፣ አትወላገድ፣ ግራ ቀኝ አትበል። ድውይ ካልሆንክ ወይ በከባድ ስራ ምክንያት ወገብ ላይ ችግር ከሌለበት በቀር ወደ ቀኝ ወደ ግራ ግድግዳ፣ ወደ ኋላ ድጋፍ፣ ወደፊት መቋሚያ አትሻ። ቀጥ ብለህ በሁለት እግር ቁም። ቅዱስ ዳዊት እቀውም ቅድሜከ ዋስተሪ ለከ ብሏል። በፊትህ እቆማለሁ ላንተም እገለጣለሁ ብሏል። በጸሎት ጊዜ በሁለት እግር ቁም። የመጀመሪያው ስራ እሱ ነው። ቅድም ተናግሬያለሁ። ወይ በሽተኛ ካልሆንክ በቀር ወይ ደግሞ በስራ ምክንያት ከመጠን ያለፈ ድካም አላስቆምህ ካላለ በቀር። ምክንያቱም ዘጸና ቀዊሞ ወዘደክመ ነቢሮ የሚል ስራ ስላለ የበረታ ሰው ቆሞ ከአቅም በላይ ሆኖ ከደከመ ልትቀመጥም ትችላለህ። ስትጀምር ቢያንስ ግን ቆም። አንደኛ እሱ ነው። ሁለተኛ ቅንት ሐቆከ፣ ወገብህን ታጠቅ። በነገራችን ላይ ወገብ ታጠቅ ሲል አባቶቻችን ቢያንስ ስጋዊ መታጠቅ ከሆነ ሁለተኛ አይነት፣ አንደኛ ሰዎች መካከል ከሆንክ በውስጥ ታጠቀው። ለምሳሌ እህቶቻችን የወገብ መታጠቂያ ያደርጋል ህማላችሁ መቀነት ያደረገ ለምንድን ነው መቀነት የማትጠቀሙት? የወንድ ልጅ ቀበቶ አለ አይደለም? ቅናት ይባላል አይደለም? ቅናት መታጠቂያ። የእህቶቹ ደግሞ የእናቶችና እህቶች ደግሞ መቀነት ይባላል። ወገባችሁ ላይ ቀሚስ ስትለብሱ በጣም ሳታጠብቁ፣ ስታጠብቁት አንጀታችሁን ሊይዘው ስለሚችል አንጀታችሁ እንዳይዛችሁ ዝም ብሎ ሸብ። ነፍሰ ጡር ሴት እንኳን ራሱ ታደርጋለች አይደለም? ምን ያለች ትታወቅ ከወገቧ ነው፣ ከደረቷ ትታጠቅ ነው እንጂ አይደል? ነፍሰ ጡር ሴት አይታችሁ ከሆነ ከታች ሳይሆን ከየት ነው የምትታጠቀው? ከላይ ነው። ከደረቷ ከታጠቀችው ነፍሰ ጡር ናት ማለት ነው። ስለዚህ ሸብ አድርጉ። ስስ ነገር በጣም በሰው በአፋ ጎልቶ የማይታይ ዝም ብላችሁ ወገባችሁ ላይ ሸብ አድርጉት። እሱ የውስጥ ይባላል። ወንዶችም ከሆነ በውስጥ ይቻላል። ሰው ካለ የሰው ትኩረት ላለመሳብ ነው። እኛ ትኩረት ምን ሰው ለምን ታውቃላችሁ? አብዛኛው ሰው ህገወጥ ስለሆነ አካሄዱ አንዱ ብቻውን ሲል ለምሳሌ ንስግድ ሲባል የሰንበት ተማሪው የማህበራት ምናምን ዝቅ ስትሉ ሰው ትክ ትክ ብሎ ያለቻል ምን እያደረጉ ነው ብሎ ስራ ስትጠብቁ እናንተ ለነሱ እንደ odd ናችሁ፣ እንደ ግራ እንደሚያጋባ ነገር። ስለዚህ ሁለተኛው ስርዓት ወገብን ታጠቅ ነው። ግን ወገብን ታጠቅ ሲል ሌላ ትርጉም አለው። ወገብ መታጠቅ ትዕምርተ ንጽህና ነው። ያ ማለት ውስጥህን አጽዳ፣ በንስሐም በጸሎትም በሐሳብም ውስጥህን አጽዳ። መታጠቅ የንጽህና ምሳሌ። ሶስተኛ ፊትህን ወደ ምስራቅ መልስ። ታቦት ካለ ለምሳሌ ቤተክርስቲያን ውስጥ ከሆነ ወደ ታቦቱ፣ ከውጭ ከሆነ ወደ ቤተክርስቲያኑ። ቤተክርስቲያን ወይ ስዕል አድኖ የሌለበት ስፍራ በመጀመሪያ ደረጃ አንዳንድ ሰው ይላል ወደ ስዕሉ ልዙር ወይስ ወደ ምስራቅ ይለኛል። መጀመሪያ ስዕሉን ወደ ምስራቅ የማታደርገው ቤተልሔም በምዕራብ ይሰራል እና ስዕሉ ለምንድን ነው በምስራቅ የማታደርገው? አሁን እዚህ ዙሪያውን መሆን ስላለበት ነው እንጂ በምስራቅ ጸሎት አለ። ወደዚህ የምንጸልየው ቤተክርስቲያኑ ወደዚህ ስለሆነ ነው። ደግነቱ ይሄ አቅጣጫ መስ ነው የሚባለው፣ ሰሜን ምስራቅ ማለት ነው። ምን ለማለት ነው? ወደ ምስራቅ ዙር ይላል። ወደ ምስራቅ ዙር ሲልህ ምን ማለት ነው ቢሉ ምስራቅ ቢያንስ ቢያንስ ሁለት ሶስት ትርጉም አለው። አንደኛ የጌታን የማዳን ስራ አስብ። ጌታ የተወለደ ከማን ነው ንገሩኝ። ስለዚህ ጌታ ምስራቅ ከተባለች ከእመቤታችን መምጣቱን እያሰብክ ጸልይ። ከእመቤታችን መወለድ አንድም ምስራቅ ምስራቀ ምስራቃት የተባለች እመቤታችን ናትና እመቤታችን እያሰብክ ጸልይ። አንድም ጌታ ዳግመኛ ለፍርድ የሚመጣ በተለይ ሶስተኛው እሱ ነው። ለፍርድ ጌታ በምስራቅ ስለሚመጣ ፍርዱን እያሰብክ ያዕቆብ ዘስሩግ አትናቴዎስ ቅዳሴ ላይ ያለውን በኃጥአን ላይ የሚደረገውን ፍርድ ለጻድቃን የሚሰጣቸውን ዋጋ እያሰብክ ጸልይ ማለቱ ነው። ወደ ምስራቅ ዙር ማለቱ በምስጢሩ። አራተኛ በትእምርተ መስቀል አአትብ ገጽየ ወኩለንታየ በትእምርተ መስቀል ብለህ ፊትን ሶስት ጊዜ አማትብ። አሁን ጸሎት ጀመረ ይባላል። በእግሮች መቆም፣ ወገብ መታጠቅ፣ ወደ ምስራቅ መዞር፣ ከዚያ አአትብ ገጼ ብሎ ማማተብ። ያ ማለት ጸላዔ ሰናያት ከዙሪያ እንዲርቅልህ ነው። አምስተኛው ሕሊና ወደ ላይ ሳይወጣ ወደ ታች ሳይወርድ ቅዱስ አትናቴዎስ በቅዳሴው እንደሚለው ወይኩን ሕሊናነ ከመ አምደ ወርቅ ከምድር እስከ ሰማይ እንደ ከመ አምደ ወርቅ ጽፉቅ ነው የሚለው። ከምድር እስከ ሰማይ ቀጥሎ በነገራችን ላይ ለምሳሌ ምሰሶ አለ፣ ኪዳነ ምሕረት ያሉ ምሰሶች አሉ አይደል? ወደዚህ ሲዞር አይታችኋል? አይታችኋል እንዴ? ወደዚህ ይዞራሉ፣ ይንቀሳቀሳሉ። እንደዛ ሁን። ወይኩን ትኩለ እገሪነ ውስተ ቤተ እግዚአብሔር። ቀጥ ብለህ ሕሊና ሳይወላውል ቀጥ ብለህ ጸልይ። ልቡናን ሸክፈ ጸልይ። አምስተኛው እሱ ነው። ስድስተኛው ነገር መስቀል መስቀልን የሚያነሳ ነገር ቦታ ላይ ስትደርስ ሁሉ ምን በል አማትብ። ሰባተኛው ሰጊድ ሰጊድን የሚያወሳ ነገር ላይ ስትገኝ ምን በል ስገድ። በዚያ ነው የምታውቀው ጸሎት ትክክል እየጸለይክ መሆኑን የምታውቀው። ለምሳሌ ተዘከረነ ላይ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ምን አማትብ ዲበ ዕፀ መስቀል ሲል መስቀል የሚመለከት ስፍራ ላይ ምክንያቱም ሰጊድ የሚገልጽ ቦታ ላይ ካልሰገድክ ልብ የለም ማለት ነው ጸሎቱ ላይ። ማማተብ መስቀል የሚጠራበት ላይ ካላማተብክ የለህም ማለት ነው ጸሎቱ ላይ። እነዚህ ሰባት ነገሮች አስበን ይዘን ልንጸልይ። ይሄ ነው አምስተኛው ነገር፣ ስርዓቱን ጠብቀህ ጸልይ።